ኮቢ ሜኖ ከማንቸስተር ዩናይትድ ስለመልቀቅ እያሰበ ይገኛል። ኮቢ ሜኖ እንግዲህ እንደ ዴቪድ ኦርንስታይን ዘገባ ዩናይትድን ለመልቀቅም አስቧል የሚለው ዜና የተሰማው እንግዲህ በዋነኛነት የክለቡ እግር ኳስ ክለብ የበላይ ጠባቂዎችም ጭምር በተጫዋቹ ላይ እምነት እንዳጡና አሰልጣኝ ሮበን አሞሪምም ተጫዋቹን በቋሚነት ለማጫወት እንግዲህ ስጋት እንደገባውም መረጃዎች የጠቆሙ በሚገኝበት በዚህ ሰዓት ተጫዋቹ እንግዲህ ከክለቡ ጋር የመለያየቱ ጉዳይ የሚቀር እንዳልሆነም ዘገባዎችም ያመላከቱ ይገኛሉ። ምናልባት እሱን ለማስፈረም ቸልሲን ጨምሮ በጣም በርካታ የፕሪሚየር ሊጉ ክለቦች ተጫዋቹን እየፈለጉትም ይገኛሉ። So ከዚህ ጋር ተያይዘው እንግዲህ በቀጣይ በዋነኛነት ምን ሊሰራ ይችላል? የማንቸስተር ዩናይትድ አማካይ መስመር ላይ ይጠበቃል። የኮቢ ሜኖ ጉዳይ ግን መልቀቁ ለብዙሃን የማንቸስተር ዩናይትድ ደጋፊዎች የሚዋጥ ጉዳይ እንዳልሆነም ይታወቃል። ሌላው ከወደ ሀገረ ስፔን የሚሰሙ ዜናዎች እንደሚያሳዩት ከሆነ ሮድሪጎ የሪያል ማድሪድ እግር ኳስ ክለብን እንደሚለቅ ለክለቡ ዋና አሰልጣኝ ዣቪ አሎንሶ በግልጽ ስለመናገሩም ተዘግቧል። እንግዲህ ተጫዋቹ ቶተንሃም ስፐርስ፣ አርሰናል እና ማንቸስተር ሲቲ የተጫዋቹ ዋነኛ ፈላጊዎች ናቸው። በእርግጥ ማንቸስተር ሲቲን የመቀላቀል እድሉ እጅግ በጣም ከፍተኛ ነው። እንዴት ከተባለ ሳቪኒዮ ክለቡን የሚለቅ ከሆነ እንደዚሁም ደግሞ የቡድናዊ መዋቅራቸውን ለማስፋት ጆሴ ፔፕ ጓርዲዮላ እንግዲህ ምናልባት የሮድሪጎን ዝውውር ሊያጠናቅቁ የሚችሉበትም አጋጣሚ እንዳለ ነው መረጃዎችም የሚያመላክቱት። ከቪኒ ጋር እንግዲህ ባለው የፉክክር መንፈስ ምክንያት ከክለቡ ጋር የመለያየቱ ጉዳይ የሚቀር እንዳልሆነ ዘገባዎችም ያመላክቱ ይገኛሉ። ሌላኛው መረጃችን የሚሆነው ስለ ዣቪ ሲሞንስ ነው። ዣቪ ሲሞንስ እንግዲህ ቸልሲን እንደሚቀላቀል ይጠበቃል የሚገኘው። በእርግጥ የክሪስቶፈር ንኩንኩ የዝውውር እንቅስቃሴ እንግዲህ በታቀደው መልኩ የሚጠናቀቅ ከሆነ የዣቪ ሲሞንስን የዝውውር ሂደት ያፋጥነዋል ተብሏል። ዴቪድ ኦርንስታይን እንዳጋራው መረጃ ከሆነ ንኩንኩ ወደ ላይፕዚግ የማይሄድ ከሆነ ግን ሲሞንስ ወደ ቸልሲ የሚያደርገው ዝውውር ምናልባትም ሊስተጓጉል የሚችልበት አጋጣሚ እንዳለ አንዳንድ የመረጃ ምንጮችም ያመላከቱ ነው የሚገኘው። ታዲያ እንግዲህ ቡድናዊ ግንባታቸውን ለማጠናከር ላይ ታች እያሉ የሚገኙት የሁለቱ ክለብ ከፍተኛ አመራሮች አሁንም ቢሆን ጥረቶችን እያደረጉ ይገኛሉ። እንዴት ከተባለ የተጫዋቾቹን የዝውውር እንቅስቃሴ ለማጠናቀቅ። ፋብሪዚዮ ሮማኖ በማንቸስተር ዩናይትድ እና በናፖሊ መካከል ሲደረግ የነበረው ድርድር አሁን ላይ ራስመስ ሆይሉንድን ለማስፈረም እንግዲህ የተደረገ ያለው ድርድር በስምምነት ተጠናቋል ሲልም በሰበር ዜና መልኩ አስነብቧል። ራስመስ ሆይሉንድ እንግዲህ በኦልትራፎርድ በእርግጥ በቅርብ ጨዋታዎች ላይ የብዙዎችን ልብ ያሸነፈ ተጫዋች ሆኗል። በጨዋታ እንቅስቃሴ ባይሆንም እንኳን ለክለቡ ያለው ተአማኒነት በርካታ የማንቸስተር ዩናይትድ ደጋፊዎች በብዙ መልኩ የሚወዱት የሚያደንቁት ተጫዋች እንዲሆን አድርጎታል። ሮበን አሞሪም በ tactical ጉዳዮች እንግዲህ በቡድን ስብስባቸው ውስጥም እሱ ማካተት ባልፈለጉባቸው የጨዋታ እንቅስቃሴዎች ጭምር ማለት ነው። ተጫዋቹ ግን ስለ ክለቡ እስካሁን social media ገጾች ላይ ወጥቶ እንደዚሁም ደግሞ በተለያዩ አማራጮች ምንም አይነት ንግግሮችን አለማድረጉ እንግዲህ በዋነኛነት የማንቸስተር ዩናይትድ ደጋፊዎችም ተጫዋቹን እንዲወዱትም እንዲያደንቁትም ያደረገበትም ጉዳይ አለ። So ከዚህ ጋር ተያይዞ እንግዲህ ራስመስ ሆይሉንድ ወደ ናፖሊ የሚያደርገው ዝውውር ሊጠናቀቅ እጅግ በጣም ተቃርቧል። አንዳንድ ምናልባት መጠናቀቅ የሚጠበቅባቸው ስራዎች ብቻ ይቀራሉ። እነዚህ ስራዎች የሚጠናቀቁ ከሆነ ራስመስ ሆይሉንድ መዳረሻው እንግዲህ የጣሊያኑ ክለብም ይሆናል። የራስመስ የውሰት ውል በግዴታ ቋሚ ማድረግ ሁኔታ እንግዲህ በጨዋታ ተሳትፎና ለሻምፒየንስ ሊግ መሳተፍ በሚያስችል ደረጃ የሚጨርሱ ከሆነ ተጫዋቹን በቋሚነት የማስፈረም ግዴታ ውስጥም ይገባሉ ማለት ነው የናፖሊ እግር ኳስ ክለብ። ስለዚህ ራስመስ ሆይሉንድ በኦልትራፎርድ በማንቸስተር ዩናይትድ ቤት ያለው የእግር ኳስ ሕይወቱ ሲጠናቀቅና መዳረሻው እንግዲህ በዋነኛነት የሚሆነው ወደ ጣሊያን ሲሪያ መሆኑ የሚቀር አይደለም። በዚህም እንግዲህ እጅግ በጣም በርካታ ዜናዎች የሰሙ ነው የሚገኘው ማለት ነው። የአርሰናሉ አዲሱ ፈራሚ ኤቤሬቺ ኤዜ በአርሰናል እንግዲህ የመጀመሪያ የልምምድ እንቅስቃሴዎቹንም ማከናወንም ችሏል። በጣም በርካታ የአርሰናል ደጋፊዎች እንግዲህ በዋነኛነትም ይህንን ተጫዋች በቡድን ስብስባቸው ውስጥ ስለመመልከት በጉጉት የጠበቁት ይገኛሉ። በእርግጥ ተጫዋቹ በሜዳ ላይ የነበረው የ training እንቅስቃሴዎች ብቻ ሳይሆን ከተጫዋቾች ጋር ያለው መስተጋብር፣ ከዛም ጎን ለጎን ከሚኬል አርቴታ ጋር የነበረው ቅርበት ወደ አርሰናል የሚያደርገው የዝውውር እንቅስቃሴ እንዲጠናቀቅ አድርጎታል። ሌላ በጣም አስደናቂ potential ያለው ተጫዋች ወደ ሰሜን ለንደን ያውም ደግሞ ኤምሬትስ ስቴዲየም መከተሙ እርግጥ ሆኗል ማለት ነው። በዚህም እንግዲህ በቀጣይ በአርሰናል እግር ኳስ ክለብ በቀጣይ ከ international break አስቀድሞ በሚደረጉ ጨዋታዎች በቡድን ስብስብ ውስጥ ተካቶ የጨዋታ እንቅስቃሴዎችን ሲያደርግ የምንመለከተው ነው የሚሆነው። አስደናቂው ተጫዋች እንግዲህ በቀጣይ በአርሰናል ቤት የመጫወቻ ደቂቃዎችን ኤቤሬቺ ኤዜ ያገኛል። አሰልጣኝ ሮበን አሞሪም ስለ ቡድናዊ ግንባታና መሰል ጉዳዮች እንግዲህ በተመለከተ አስተያየትም ሰጥቷል። ከግሪምስቢ ጋር የጨዋታ እንቅስቃሴውን ከማድረጉ በፊት እንግዲህ ሮበን አሞሪም ጋዜጣዊ መግለጫዎችን ሰጥቶ ነበርና አስተያየቱን ሲሰጥ ምንድን ነው ያለው? እንግዲህ በየሳምንቱ ውስጥ ሶስት ሶስት ጨዋታዎችን ማድረግ ለእኛ ግድ ነው። ስለዚህ ሁሉም ተጫዋቾችን እያቀያየርን ለማሸነፍ ስራዎችን እንሰራለን። ጥሩ የሚባል squad አለን። ስለዚህ squad ኣችን rotation እንግዲህ በዛ የምንመለከትበት ሂደትም ይኖራል የሚል አስተያየትን ሰጥቷል። ዘንድሮ ሻምፒዮንስ ሊግ ለመጫወት ዝግጁ አልነበርንም። እንደ ቡድን ገና ማድረግ የሚጠበቅብንን ነገር አላደረግንም። መፋለም አለብን። ማንኛውንም የጨዋታ እንቅስቃሴ በበላይነት የሚያጠናቅቅ ቡድንን መገንባት መቻል አለብን። የማይሆን ከሆነ ግን ቡድናዊ ግንባታችን ላይ ጥያቄዎች ይነሳሉ ማለት ነው የሚል አስተያየትንም ሰጥቷል። እንግዲህ ሮበን አሞሪም ያው እንደሚታወቀው የማንቸስተር ዩናይትድ እግር ኳስ ክለብ በሰሞን ቀን እንቅስቃሴውን ዕለተ ረቡዕ እንደሚያደርግ ይታወቃል። እና ከዚህ ጋር ተያይዞ ነው እንግዲህ ከአሰልጣኙ መግለጫም የሰጠው። ታዲያ እንግዲህ በጨዋታ እንቅስቃሴ እያፈራረቅን የምንጠቀመው squad አለን ሲል ምንድን ነው ያለው? የማንቸስተር ዩናይትድ እግር ኳስ ክለብ እንደምታውቁት በሰሞን ቀን በተለይ እነ ኮቢ ሜኖ በቋሚ አሰላለፍ ውስጥ አልገቡም በሚል የተለያዩ ተቃውሞዎች ሲነሱ ነበር። አዲሱ ፈራሚያቸውም ጭምር እንደዚሁም ቤንጃሚን ሼሽኮም በጨዋታ እንቅስቃሴ ተሳታፊ እንዳልሆነ ይታወቃል። እና ከዚህ ጋር ተያይዞ እንግዲህ የማንቸስተር ዩናይትድ እግር ኳስ ክለብ የተለያዩ ተጫዋቾች ወደ ቡድን ስብስቡ ቢቀላቀልም እንኳን አሁንም በዝውውር እንቅስቃሴ ወደ ቡድኑ ያመጣቸውን ተጫዋቾች ወደ ጎል አስቆጣሪነት ስለመመለስና እንደዚሁም ደግሞ አንዳንድ ተጫዋቾችን የቋሚነት ሚናን በተመለከተ ሰፊ ጥያቄዎች የተነሱበት የነበረው ሩበን አሞሪም እንግዲህ በካራባኦ ካፕ ሁለተኛ ዙር ጨዋታ ከግሪምስቢ ታውን ጋር እንግዲህ ከሜዳ ውጭ የሚያደርገው የጨዋታ እንቅስቃሴ ዕለተ ረቡዕ ነሐሴ 21 ምሽት 4 ሰዓት የሚደረግ ጨዋታ እንደሆነ ይታወቃል። በዚህ የጨዋታ እንቅስቃሴ አዳዲስ አሰላለፎችን ወይም ደግሞ አዳዲስ የጨዋታ ታክቲኮችን ተግባራዊ ለማድረግ ዝግጁ ነኝ ሲል ሩበን አሞሪም አስተያየቱን በትም ጉዳይ አለ የሚሉ መረጃዎችም እንደዚሁም በስፋትም የተደመጡ ነው የሚገኘው። ባየር ሙኒክና እንደዚሁም ቼልሲ በኒኮላስ ጃክሰን ጉዳይ እንግዲህ ንግግሮችን እያደረጉ ይገኛሉ። ታዲያም ባየር ሙኒክና ጃክሰን በግል ስምምነት ላይ ደርሰዋል። ይህም እንግዲህ የአጥቂ መስመር ተሰላፊ ተጫዋች ኒኮላስ ጃክሰን ከቸልሲ ጋር እንደማይቀጥል ይታወቃል። ስለዚህ ቸልሲን የሚለቅ ከሆነ ደግሞ ወደ ቡንደስሊጋ የማምራት እድሉ ከፍተኛ ነው። በዚህም እንግዲህ የባየር ሙኒክ እግር ኳስ ክለብ ለሃሪ ኬን ጥሩ backup ይሆነኛል፣ እንደዚሁም ይፎካከርልኛል ብለው ስላሰቡ ተጫዋቹ ወደ ቡድን ስብስባቸው ለመቀላቀል አበክረው እየሰሩ ይገኛሉ። ለዚህም እንግዲህ ላይ ታች ያሉ እንደሚገኙ ነው ዘገባዎችም እያመላከቱ የሚገኘው። እውነት ለመናገር ኒኮላስ ጃክሰን ከቪያሪያል ወደ ቸልሲ ከመጣ በኋላ ብዙ ተስፋ ተጥሎበት በብዙ መልኩ ሲጠበቅ የነበረ ተጫዋች ነበር። ነገር ግን ኳስና መረብን ለማገናኘት በሚያደርጋቸው እንቅስቃሴዎች እጅግ አባካኝ ከሚባሉ የቸልሲ ተጫዋቾች መካከል ወይም ደግሞ የፕሪሚየር ሊጉ አባካኝ ተጫዋቾች መካከል እንግዲህ አንደኛው የሆነበትን ጉዳይ እንዳለ ይታወቃል። እና ከዚህ ጋር ተያይዞ ቸልሲ ተጫዋቹን ለሽያጭ ካቀረበው ሰንበትበት ብሏል። በእርግጥ እነ ሊያም ዴላፕ እንደዚሁም ደግሞ ወደ ቡድን ስብስቡ መምጣታቸውን ተከትሎ በማጥቃት እንቅስቃሴው ላይ ቸልሲ በጣም በርካታ አማራጭ እንዳለው ይታወቃል። So ከዚህ ጋር ተያይዞ እንግዲህ ጃክሰን በክለቡ ይቆያል አይቆይም የሚሉ በጣም አወዛጋቢና አከራካሪ ጥያቄዎችም ሲሰነዘሩ ነበር። አሁን ላይ ኒኮላስ ጃክሰንን ለማስፈረም የጀርመኑ ክለብ ባየር ሙኒክ ብቅ ብሏል። ተጫዋቹም ቢሆን ለባየር ሙኒክ የመጫወቱ ጽኑ ፍላጎት አለው። ስለዚህ ወደ ባየር ሙኒክ የማቅናቱ ጉዳይ የሚቀር እንዳልሆነ ነው ዘገባዎችም እያመላከቱ የሚገኘው። ሌላው ሪያን ግራቨንበርክ በኒውካስትል የጨዋታ እንቅስቃሴ ማግስት እንግዲህ የሰጠው አስተያየትም ብዙዎችን እያነጋገረ ይገኛል። አርሰናል ምን ጠንካራ ቡድን እንደሆነ እናውቃለን፣ እኛም ለአርሰናል እንዘጋጃለን ሲል ሪያን ግራቨንበርክም አስተያየቱን ሰጥቷል። በፕሪሚየር ሊጉ ስድስት ስድስት ነጥቦችን ካሳኩ ክለቦች መካከል ከጥቂት ክለቦች አርሰናል እና ሊቨርፑል ተቀዳሚዎቹ እንደሆኑ ይታወቃሉ። በመጀመሪያዎቹ 2 ሳምንታት እንግዲህ በአሸናፊነት የህይወት ጎዳና ውስጥ የሚገኙ ክለቦች ናቸው። ስለዚህ አሁንም ቢሆን በአሸናፊነት እንቀጥላለን የሚል አስተያየትንም ሰጥቷል ሪያን ግራቨንበርክ። ለአርሰናል ግን ተዘጋጅተናል የሚል ሀሳብን ሰጥቷል። እውነት ለመናገር እንደው ሊቨርፑል አርሰናልን ማቆም ይችላሉ? በቅርብ ሳምንታት የምንመለከተው ዋነኛ ጉዳይ ነው የሚሆነው። እንዴት ይህን አልክ ካላችሁኝ ግን የሊቨርፑልና የኒውካስትል ዩናይትድ የጨዋታ እንቅስቃሴን መለስ ብላችሁ ከተመለከታችሁት በብዙ መልኩ ለሊቨርፑል እግር ኳስ ክለብ የማንቂያ ደወል የሚሆን አይነት የጨዋታ እንቅስቃሴ ነበር። አርኔ ስሎትም ከጨዋታው መጠናቀቅ በኋላ የሰጡትን አስተያየት መለስ ብላችሁ ስትመለከቱት፣ እንደዚሁም ደግሞ አንዳንድ የስፖርቱ ዓለም ሰዎችም የሰጡትን ሀሳብ መለስ ብላችሁ ስትመለከቱት ከዚሁ ጋር ይገናኛል። እንደው ለአብነት ያክል እስኪ በስፖርቱ ዓለም ያሉ ሰዎች የሰጧቸውን አስተያየቶች ለመመልከት ያክል እንደው በቀዳሚነት አርኔ ስሎትን እንመልከት። አርኔ ስሎት በጨዋታው ላይ ጥሩ እንዳልነበረን እናውቃለን። ነገር ግን ጥሩ እንዳልሆንን ብናቅም እንኳን አሸናፊ መሆን የሚገባ ቡድን በጨዋታ ላይ አሸንፎ ወጥተዋል የሚል አስተያየትንም ሰጥተው እንደነበር ይታወቃል። በዚህም በጨዋታ እንቅስቃሴ ላይ እንግዲህ ሊቨርፑል በእርግጥ ጥሩ እንዳልነበር ይታወቃል። የእግር ኳስ መመዘኛዎችን አይተን ከመዘንን በጨዋታ ላይ ጥሩ ግጥሚያን እንደተመለከትኩ እርግጠኛ አይደለሁም ይላሉ አርኔ ስሎት። ነገር ግን ኳስን ይዘን ጥሩ አልተጫወትንም። የማጥቃት ምዕራፍ ላይ በደረስን ቁጥር አጥቂዎቻችን እንግዲህ በተለይ የተቃራኒ ቡድን ተከላካይ መስመርን ለማስከፈት ጥረቶችን ሲያደርጉ ነበር። በዚህም ደስተኛ ነኝ ሲሉ አስተያየት ሰጥተዋል። በእርግጥ በጨዋታ እንቅስቃሴ ላይ እንግዲህ ይህን የሚባል የማጥቃት ሂደት ውስጥም ተሳታፊ ባይሆኑም ሊቨርፑላውያን ኒውካስል ተጫዋች በቀይ ካርድ አጥቶ የተሻለ team ቢሆንም እንኳን አርኔ ስሎት ግን በጨዋታው ላይ ማሸነፍ የሚገባው ቡድን አሸንፏል የሚል አይነት ሀሳብንም ሰጥቷል። በጨዋታው ላይ እንግዲህ የሊቨርፑልን የማሸነፊያ ጎል ያስቆጠረው ገና እንደው ወጣቱ እንደዚሁም ደግሞ በአንፊልድ ሰማይ ስር ይጎመራል ተብሎ የሚጠበቀው ጉሟ በእንግሊዝ ፕሪሚየር ሊግ አሁን ላይ እንግዲህ ይህ በወጣትነት ወይም ደግሞ ገና በህፃንነት እድሜያቸው በርካታ ጎሎችን አስቆጠሩ ተብሎ በታሪክ መዝገብ ላይ ስማቸው ከሰፈሩ ተጫዋቾች መካከል አንደኛው መሆን የቻለበትን አጋጣሚ ተመልክተናል። ከዚህ በፊት እንግዲህ ጄምስ ቮን በ16 ዓመት ከ270 ቀን ጎል በማስቆጠር ተቀዳሚው ተጫዋች ነበር። ጄምስ ሚልነር በ16 ዓመት ከ356 ቀን፣ ዋይን ሮኒ በ16 ዓመት ከ360 ቀን፣ እንደዚሁም ደግሞ ሪዮ ንጉማ ደግሞ በ16 ዓመት ከ361 ቀን ማለት ነው። በፕሪሚየር ሊጉ እንግዲህ አራተኛ ትንሽ ጎል አስቆጣሪ መሆን የቻለበትም አጋጣሚ ተመልክተናል። በጣም ጥሩ ጎል ነበር ያስቆጠረው። በእርግጥ ሶቦዝላይን ስራ እዚህ ጋር ሊዘነጋ የሚገባው ጉዳይ ባይሆንም እንኳን ጥሩ ጥሩ የሚባሉ ነገሮችን አድርጎ እንደነበር ይታወቃል። ለማንኛውም እንግዲህ የሊቨርፑል እግር ኳስ ክለብ ኒውካስትልን ባሸነፈበት ጨዋታ ጎምርቶ የነበረው ሪዮ ንጎሞሃ በሊቨርፑል ቤት አሁንም ገና አንጸባራቂ እንደሚሆን ቪቪዲ ቨርጅል ቫንዳይክ አስተያየቱን ሰጥቷል። ለሪዮ እጅግ በጣም ደስተኛ ነኝ የሚለው ቨርጅል ቫንዳይክ ከዚህ ቀደም ጠንክሮ መስራት እዚህ ደረጃ እንደሚያደርሰው ነግሬዋለሁ። ስለዚህ እርሱ በየትኛው መንገድ ከኛ ጋር ነው ይህንን ነገር ማሳካት እንደሚችል፣ ጎሎችን ማስቆጠር እንደሚችል እርግጠኛ ሆኜ መናገር እችላለሁኝ። አሁን ላይ እንግዲህ እሱ በእኛ የቡድን ስብስብ ውስጥ በመገኘቱ እጅግ በጣም ደስተኞች ነን፣ በዚህም እንኮራለን የሚል አስተያየትንም የሰጠበት ጉዳይ አለ። በተቃራኒው ደግሞ ኤዲ ሃው ለእኛ እጅግ በጣም አሳዛኝ ቀን ነበር። ከጨዋታው እንግዲህ ነጥቦችን ማሳካት መቻል ነበረብን። በአጨዋወት ደረጃ ምናልባትም ቀየር የሚሉ ሀሳቦችን ተግባራዊ ማድረግ መቻል ነበረብን። ጥሩ እንደነበረን እናውቃለን፣ ነገር ግን አላሸነፍንም። ይሄ ያበሳጫል የሚል አስተያየትን ሰጥቷል። የአንቶኒ ጎርደን ቀይ ካርድ ደግሞ ተገቢ ያልሆነ፣ በኃይልም ሆነ በፍጥነት ቫንዳይክን የመጉዳት intention ያልነበረው ጥፋት ነበረ። ስለዚህ ቀይ ካርድ ለመስጠት የዕለቱ አልቢትር እጅግ በጣም ቸኩሏል የሚል አስተያየትንም እንደዚሁም የሰጡበት ጉዳይ ብዙሃኖችም የተቀባበሉት ነው የሚገኘው። በእርግጥ ቨርጅል ቫንዳይክም ለጎርደን ነግሬዋለሁ ባለው መሰረት ይሄ ጥፋት ለአንተ ቀይ ካርድ ካላሰጠህ የእግር ኳስ ሕግ እጅግ በጣም የተሳሳተ እንደሆነ ልትረዳ ይገባል የሚል አስተያየትንም ሰጥቼው ነበር ሲል ቪቪዲ ቨርጅል ቫንዳይክም እንደዚሁም አስተያየት የሰጠበት ጉዳይ አለ። በእርግጥ ያው ሊቨርፑል መንደር ላይ እጅግ በጣም ጥሩ ጥሩ ነገሮች አሉ። ቀጣይ ሳምንት የእንግሊዝ ፕሪሚየር ሊግን በጉጉት እንድንጠብቀው እያደረገ ነው የሚገኘው። ሊቨርፑል ከአርሰናል በቀጣይ የሚያደርጉት የጨዋታ እንቅስቃሴ በብዙ መልኩ በጉጉት የሚጠበቅ የጨዋታ ሂደትም እንዲሆን እያደረገ ነው የሚገኘው። እንዴት ከተባለ እንግዲህ ሁለቱም ቡድኖች በማሸነፍ ህይወት ጎዳና ላይ ይገኛሉ። ሁለቱም ቡድኖች ደግሞ ጠንካራ የሚባል ፉክክርን እያስመለከቱን ይገኛሉ። እስኪ በድጋሚ ወደ ዝውውር ነክ ጉዳዮች ልመልሳችሁ። ፋብሪዚዮ ሮማኖ ባጋራው ዘገባ መሰረት ማኑኤል አካንጂ የወደፊት ዕጣ ፈንታውን እንግዲህ በሚቀጥሉት ጥቂት ቀናት እንደሚወሰኑ ይፋ አድርጓል። በዚህም እንግዲህ ጋላታሳራይ ከማንቸስተር ሲቲ በ15 ሚሊዮን ተጫዋቹን ለማስኮብለል ለማስፈረም መስማማታቸው የተዘገበ ነው የሚገኘው። በእርግጥ ተጫዋቹን ለማስፈረም በሚደረጉ እንቅስቃሴ ከጋላታሳራይ በተጨማሪም ሌሎችም ክለቦችም ፈላጊ እንደሆኑ ይታወቃል። የተጫዋቹ የዝውውር እንቅስቃሴ እና ለምሳሌ ከፈላጊ ክለቦች መካከል መለስ ብለን እንመልከት ካልን በዋነኛነት የሚጠቀሱ የፕሪሚየር ሊጉ ይሄ እንቁ እንቁ የሚባሉ ክለቦች አሉ። ለምሳሌ ክሪስታል ፓላስን ማንሳት እንችላለን። ክሪስታል ፓላስ የተጫዋቹን ዝውውር ማጠናቀቅ በሚችሉበት ጉዳይ ላይ ከማንቸስተር ሲቲ ጋር ንግግሮችን እያደረጉ ነው። 15 ሚሊዮን እንደቀረበ ያውቃሉ ለማኑኤል አካንጂ። ይህንንም ገንዘብ እንደዚሁም table ላይ ማስቀመጥ ይፈልጋሉ። በዚህም እንግዲህ የተጫዋቹ ውሳኔ እንደሆነ ነው የተገለጸ የሚገኘው። ይህንም እንግዲህ የመሀል ተከላካይ ምናልባትም ወደ ቱርክ ማምራት የሚፈልግ ከሆነ ወደ ቱርክ፣ ወደ ክሪስታል ፓላስ ማምራት የሚፈልግ ከሆነ ደግሞ ለማርክ ጉዬ ረዥም ጊዜ ተኪ ይሆንናል ብለው ባያስቡም እንኳን አሁንም ቢሆን እንደው ለትንሽ ጊዜ እፎይታን ይሰጠናል ብለው አስበዋል። በዚህ እንግዲህ ክሪስታል ፓላስ አሁን ላይ ተጨማሪ የዝውውር እንቅስቃሴዎችን ወደ ቡድን ስብስባቸው ለመቀላቀል አበክረው እየሰሩ ነው የሚገኘው። የማኑኤል አካንጂን የዝውውር እንቅስቃሴ እንግዲህ Eagles በዋነኛነት አበክረው እየሰሩ ነው የሚገኘው። በእርግጥ 67.5 ሚሊዮን ከአርሰናል አግኝተዋል በኤብሪቺ ኤዜ የዝውውር እንቅስቃሴ። ስለዚህ አሁንም በዝውውር ገበያው ላይ invest ለማድረግ አበክረው እየሰሩ ይገኛሉ። የኤፍኤ ካፕ አሸናፊዎቹ እንግዲህ የ30 ዓመቱን ማኑኤል አካንጂን ወደ ቡድን ስብስባቸው በመቀላቀል በመከላከል ዞኑ ላይ የተሻለ የሚባል ቡድናዊ ግንባታዎችን መፍጠር ይፈልጋሉ። የስዊዘርላንዳዊው ተከላካይ እንግዲህ አጠቃላይ አምስት ጎሎችን ማስቆጠር ችሏል። እንደዚሁም ሶስት ለጎል የሆኑ ኳሶችን በ136 የጨዋታ እንቅስቃሴ 2022 ላይ ከቦሩሲያ ዶርትሙንድ እንግዲህ ወደ ማንቸስተር ሲቲ ከተቀላቀለ በኋላ እነዚህና መሰል stat ኦችን እያስመዘገበ ነበር። ለ25 ዓመቱ ማርክ ጉዌ ምናልባትም ተተኪ ይሆንናል ብለው ያሰቡትም እንግዲህ የክለቡ ከፍተኛ አመራሮችም የስዊዘርላንድ ብሔራዊ ቡድን ተከላካይ ማኑኤል አካንጅን ወደ ቡድን ስብስባቸው ስለመቀላቀል አበክረው እየሰሩ ይገኛሉ። እጅግ በጣም በርካታ ዜናዎችም የተሰሙ ይገኛሉ። ሌላኛው መረጃችን የሚሆነው ደግሞ ወደ ቦሩሲያ ዶርትሙንድ ቤት ይወስድናል። ቦሩሲያ ዶርትሙንድ እንግዲህ በክረምት የዝውውር መስኮት ከማንቸስተር ዩናይትድ ጀደን ማሊክ ሳንቾን ወደ ቡድን ስብስባቸው መቀላቀል ይፈልጋሉ የሚሉ ዜናዎችን በስፋት የተሰሙ እንደነበረ ይታወቃል። ነገር ግን አሁን ላይ ምንም እንኳን ጀደን ሳንቾ የቀድሞ ክለቡ ቦሩሲያ ዶርትሙንድን ለመቀላቀል ዝግጁ ነው ቢባልም እንግዲህ የቦሩሲያ ዶርትሙንድ የበላይ አመራሮች በተለይ ሰባስቲያን ኪልና የሳንቾን ዝውውር እንደማይደግፉት ተነግሯል። በተለይ በቅርብ የጨዋታ እንቅስቃሴዎች ተሳታፊ አለመሆኑ፣ ከዛም እንደገና ተጫዋቹ እያሳያቸው የሚገኙት የዲሲፕሊን ግድፈቶች በዋነኛነት እንግዲህ በተጫዋቹ ላይ ፍላጎታቸውን ገታ እንዲያደርጉ ሊያስገድዳቸው የሚችልበት አጋጣሚ አለ የሚሉ ዜናዎችም ተሰምተዋል። ከአርሰናል ጋር በተገናኘ አርሰናል የባየር ሌቨርኩሰኑን እንግዲህ የተከላካይ መስመር ተሰላፊ ተጫዋች ወደ ቡድን ስብስቡ ለመቀላቀል እንግዲህ ይህንን ኢኳዶራዊ የ23 ዓመቱን የተከላካይ መስመር ተሰላፊ ተጫዋች ወደ ቡድን ስብስባቸው እንግዲህ ፒየሮ ሂንካፒን ለማስፈረም አበክረው እየሰሩ ነው የሚገኘው። 60 ሚሊዮን ዩሮ የዝውውር ዋጋ ተለጥፎበታል። እጅግ በጣም ጥሩ የሚባል ተጫዋች ነው። አደገኛ ከሚባሉ የቡንደስሊጋ ተከላካዮች መካከልም አንደኛው እንደሆነ ይታወቃል። ይህንን ተጫዋች እንግዲህ ወደ ቡድን ስብስባቸው አምጥተው እጅግ በጣም አስገራሚ የሚባል ቡድን ለመገንባት እየሰሩ ይገኛሉ። የአርሰናል እግር ኳስ ክለብ የበላይ አመራሮች ተጫዋቹም ቢሆን ወደ አርሰናል ማምራትን ይፈልጋል። ስፐርስ በዝውውር እንቅስቃሴው አለሁ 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 እያለ ቢገኝም እንኳን የተጫዋቹ መዳረሻ ግን ወደ ሰሜን ለንደን ያው ኤምሬትስ ስቴዲየም እንዲሆን አበክሮ ስራዎችንም እየሰራ ይገኛል የሚሉ በጣም በርካታ ዜናዎችም ተሰምተዋል። የኢኳዶራዊ የ23 ዓመቱ ተከላካይ ምናልባትም ወደ አርሰናል የሚያመራ ከሆነ ከዊሊያን ሳሊባና ከጋብሪኤል ማጋሌሽ ጋር ጥሩ የሚባል ተፎካካሪ የመሆን እድሉ እጅግ በጣም ከፍተኛ ነው የሚሉ ዜናዎችም ተሰምተዋል። ሮማና ቸልሲ ደግሞ በታሪክ ጆርጅ የዝውውር እንቅስቃሴ ድርድሮችን እያደረጉ ይገኛሉ ብሏል ፋብሪዚዮ ሮማኖ ማለት ነው። ሮማዎች እንግዲህ በተለይ ከቸልሲ ጋር ንግግር እያደረጉ የሚገኘው የተጫዋቹን እንቅስቃሴ በተለይ በቋሚውን ለማጠናቀቅ ነው። ነገር ግን ቸልሲ ደግሞ በዝውውር ገበያው ላይ ምናልባት ታሪክ ጆርጅን የሆነ ጊዜ ላይ መልሶ የመግዛት አማራጭም በቡድን ስብስባቸው ውስጥ እንግዲህ ዶርትሙንድ እንዲቀላቀሉት ከተፈለገ ይህ አንቀጽ እንዲካተትም ይፈልጋሉ። አሁንም እንግዲህ የዝውውር መስኮቱ ላይ ምናልባት የቡድናዊ ግንባታቸውንም ለማጠናከር እየጣሩ የሚገኙት ሮማዎች የመጀመሪያ ምርጫቸው ጀደን ሳንቾ ነው። ምናልባት ሀሳቡን የሚቀይር ከሆነ፣ ያማይሆን ከሆነ ግን ታሪክ ጆርጅን ከቸልሲ ወደ ቡድን ስብስባቸው በመቀላቀል የተሻለ ቡድናዊ ግንባታዎችን ስለመፍጠር እያሰቡ ይገኛሉ የሚሉ ዜናዎችም ተሰምተዋል። ወደ አርሰናል ቤት እንመልሳችሁ። የሰሜን ለንደኑ ክለብ አርሰናል ዘንድሮ እንግዲህ በዝውውር ገበያው ላይ እጅግ አስገራሚ የሚባሉ የዝውውር ጊዜያቶችን እያሳለፈ ነው የሚገኙ። አሁን ደግሞ አይኑን ወደ ስፔን ጣል አድርጓል። በስፔን የዥሮናውን የቀኝ መስመር ተከላካይ የሆነውን አርናው ማርቲኔዝን ወደ ቡድን ስብስባቸው መቀላቀል ይፈልጋሉ ተብሏል። ማርቲኔዝ እንደምታውቁት almost የውል ማፍረሻ የተለጠፈበት ገንዘብ አነስ ያለ ገንዘብ ነው። 10 ሚሊዮን ዩሮ ብቻ የውል ማፍረሻ የተለጠፈበት ተጫዋች እንደሆነ ይታወቃል። ይህንን ተጫዋች እንግዲህ የአርሰናል እግር ኳስ ክለብ ወደ ቡድን ስብስባቸው ቀላቅለው የተሻለ የሚባል ቡድናዊ ግንባታዎችን ስለመፍጠር እያሰቡ እየተጨነቁ ይገኛሉ የሚሉ መረጃዎችን በስፋት የተሰሙ ነው የሚገኘው። ማንቸስተር ዩናይትድ አንቶኒ ሳንቶስን በተመለከተ ከሪያል ቤቲስ ጋር ንግግሮችን እያደረገ ነው የሚገኘው። እንግዲህ ያው ተጫዋቹ በኦልትራፎርድ እንግዲህ flop ያደረገ ተጫዋች እንደሆነ ይታወቃል እና ሩበን አሞሪም ተጫዋቹ እንግዲህ ወደ ቡድን ስብስባቸው ቀላቅለው የማጫወት ፍላጎት እንደሌላቸው ከተነገረ በኋላ እውነት ለመናገር ተጫዋቹ ሪያል ቤቲስን ብቻ ነው መቀላቀል የሚፈልገው። ከሳውዲ አረቢያ ወይም ደግሞ መሰል ከሌሎች ትልልቅ ሊጎችም የቀረቡለት ጥያቄዎች እንደነበሩ ይታወቃል። ነገር ግን ተጫዋቹ ወደዛ ማምራት እንደማይፈልግ፣ ማምራት የሚፈልገው ወደ ስፔን እና ስፔን ብቻ ያውም ደግሞ ሪያል ቤቲስን መቀላቀል እንደሆነ ነው የተዘገበ የሚገኘው። ቴሌግራፍ ባስነበበው ሪፖርት መሰረት እንግዲህ ተጫዋቹ አሁንም ቢሆን ተስፋ አድርጓል የሪያል ቤቲስ እግር ኳስ ክለብ እንደሚቀላቀል የሚሉ ዜናዎችም ሰምተዋል። ማንቸስተር ዩናይትድ ከሪያል ቤቲስ ጋር እንግዲህ ምንም አይነት ችግር የለባቸውም። ለቤቲስ ተጫዋቹን አሳልፈው ለመስጠት ዝግጁ ናቸው። ነገር ግን ሪያል ቤቲስ በውሰት ውል ሳይሆን በቋሚነት ተጫዋቹን ለማስፈረም ወደ ኦልትራፎርድ መጥተው በራቸውንም የሚያንኳኩ ከሆነ ብቻ ነው የሚሉ ዜናዎችም ሰምተዋል። ወደ ቶተንሃም ስፐርስ ቤት እናምራም። ቶተንሃም ስፐርስ እንግዲህ በክረምት የዝውውር መስኮት አሁንም ቢሆን በርካታ ተጫዋቾችን እያደኑ እያሰሱ ይገኛሉ። ነገር ግን አሁንም ቢሆን አንድም ተጫዋች ፍቃድ ሰጥቷቸው ወደ ቡድን ስብስባቸው የሚቀላቀል እስካሁን ማግኘት አልቻሉም። በትልቅ ደረጃ በእርግጥ ያስፈረሙት ተጫዋች አለ። ያስፈረሙት ተጫዋች አለ ሲባል ምንድን ነው? መሐመድ ቅዱስን የመሰለ ተጫዋች ወደ ቡድን ስብስባቸው ቀላቅለዋል። ነገር ግን እንደው በጣም በርከት ያሉ ተጫዋቾች የቶተንሃምን ፕሮጀክት ችላ እያሉ ይገኛሉ እና አሁን ላይ ደግሞ የቶተንሃም እግር ኳስ ክለብ ወደ አስቶን ቪላ፣ ወደ በርሚንግሃም ቪላ ፓርክ አይኑን ጣል አድርጎ ሞርጋን ሮጀርስን ወደ ቡድን ስብስቡ ለመቀላቀል አበክሮ እየሰራ ይገኛል የሚሉ መረጃዎችንም አስነብቧል ማለት ነው። በዚህም እንግዲህ ከአሁን ላይ እንግዲህ dream target የሚባል አለ አይደለ? ስፐርስ ይህንን ተጫዋች አድርገውታል። አስቶን ቪላ ለተጫዋቹ የዝውውር እንቅስቃሴ 100 ሚሊዮን ይፈልጋሉ። ነገር ግን አሁንም ቢሆን የተለያዩ ሪፖርቶች እንደሚያሳዩት ከሆነ የሳቪኒዮን የዝውውር እንቅስቃሴ ከማጠናቀቅ ይልቅ፣ ለሳቪኒዮ 70 ሚሊዮን ከመክፈል ይልቅ የቶተንሃም ስፐርስ እግር ኳስ ክለብ የበላይ አመራሮች 90 ሚሊዮን ለሞርጋን ሮገርስ ከፍለው እንግዲህ ሞርጋን ሮገርስን ወደ ቡድን ስብስባቸው መቀላቀል ይፈልጋሉ የሚሉ ዜናዎችም ሲሰሙ ቆይታ አድርገዋል። እና አሁንም የቶተንሃም ስፐርስ እግር ኳስ ክለብ የማንቸስተር ሲቲውን ተጫዋች ችላ በማለት ወደ አስቶን ቪላ አይናቸውን ጣል አድርገው ሞርጋን ሮጀርስን ወደ ቡድን ስብስባቸው ቀላቅለው እንግዲህ የተሻለ ቡድናዊ ግንባታዎችን ስለመፍጠር እንግዲህ አበክረው እየሰሩ ይገኛሉ የሚሉ ዜናዎችም እንደዚሁ እየተሰሙ ነው የሚገኘው። እውነት ለመናገር ሞርጋን ሮገርስ ማግኘት የሚችሉ ከሆነ እጅግ በጣም እድለኛ ናቸው። በጣም ጥሩ ጥሩ የሚባል ግላዊ ክህሎት ወይም ደግሞ ግላዊ እንቅስቃሴዎችን ማሳየት የሚችል ተጫዋች እንደሆነም ይታወቃል። ወደ ብሩኖ ፈርናንዴሽ ጉዳይ ላምራ እስኪ። ብሩኖ ፈርናንዴሽ እንግዲህ የአልኢቲሃድ እግር ኳስ ክለብን የቀረበለትን የዝውውር ጥያቄ እስካሁን ሙሉ ለሙሉ በሚባል መልኩ ውድቅ እንዳላደረገውም ተዘግቧል። ማንቸስተር ዩናይትዶች እንግዲህ አሁንም ቢሆን ተጫዋቹን የመሸጥ ወይም የማጣት ፍላጎት የላቸውም። ነገር ግን ተጫዋቹን ለማስፈረም በሚደረገው እንቅስቃሴ አልሂላልም አሁንም ቢሆን በዝውውር ገበያው ላይ በድጋሚ ሊገባ የሚችልበትም አጋጣሚ አለ። እድል አለኝ ብሎ የሚያስባል በብሩኖ ፈርናንዴሽ ላይ። እንደዚሁም አልኢቲሃድ ደግሞ ተጫዋቹን ለማሳመን በሚያደርጉት እንቅስቃሴ ጠቀም ያሉ የዝውውር ገንዘቦችን ወይም ደግሞ ጠቀም ያሉ ፓኬጆችንም ስለማካተት አበክረው እየሰሩ ነው የሚገኘው። እውነት ለመናገር ተጫዋቹን ለማስፈረም በሚደረጉ እንቅስቃሴዎች ላይ እንግዲህ ከ100 ሚሊዮን በላይ የዝውውር ገንዘቦች የቀረቡ ይገኛሉ። በዚህ ጉዳይ ላይ በነገራችን ላይ የማንቸስተር ዩናይትድ ደጋፊዎችም ሌሎች የስፖርቱ ዓለም ወዳዶችም ሀሳቦቻችሁን ብታጋ እኔ በግሌ በጣም ደስ ይለኛል። እንዴት ከተባለ ብሩኖ ፈርናንዴሽን ማንቸስተር ዩናይትድ በ100 ሚሊዮን ፓውንድ ቢሸጥና ከዛ በኋላ ካርሎስ ባሊባን በ80 ወይም በ90 ሚሊዮን ቢያስፈርም ማንቸስተር ዩናይትድ ስኬታማ ይሆናል ወይስ ብሩኖ ፈርናንዴሽ በዚህ የቡድን ስብስብ ውስጥ መቀጠል መቻል አለባቸው? ሀሳቦቻችሁ እንድታካፍሉ ስንል በአክብሮት የምንጋብዛችሁ ነው የሚሆነው። ውድ የተወደዳችሁ አድማጮቻችን፣ ለማንኛውም እንግዲህ ብሩኖ ፈርናንዴሽ ወደ ሳውዲ አረቢያ ሊያመራ የሚችልባቸው እድሎች ከምን ጊዜም በላይ እጅግ በጣም ሰፊ እየሆኑ መጥተዋል። ተጫዋቹም ቢሆን እንግዲህ በማንቸስተር ዩናይትድ ቤት ይፈልጋል አይፈልግም የሚለው ጉዳይ ብቻ ሳይሆን በማንቸስተር ዩናይትድ ቤት ለዚህ የቡድናዊ ግንባታ በዋነኛነት የአንበሳውን ድርሻ የሚወጣ ተጫዋች ነው ወይስ አይደለም የሚል ጉዳይ ነው አሁንም ጥያቄ የሚያስነሳው። እንዴት ከተባለ በሩበን አሞሪም ስር እየተሰጠ የሚገኘው tactical ሚናዎች ለተጫዋቹ ብቃቱን አጉልቶ እንዲያሳይ ያደረገው አይደለም የሚገኘው። ሩበን አሞሪም ደግሞ ብሩኖ ፈርናንዴሽ ወደኋላ ተመልሶ እንዲጫወት ያደረገ የሚገኝበት ጉዳይ ለምንድን ነው ከተባለ አማራጭ ስለሌለው ነው። ምንም ጥያቄ የለውም። ስለዚህ ብሩኖ ፈርናንዴሽን ሽጦ አማራጮችን ማስፋት ነው ወይስ ምንድን ነው ማድረግ ያለበት? በዋነኛነት የሚጠበቅና አበይት ጉዳይ ነው። የኒውካስል ዩናይትዱ አጥቂ አንቶኒ ጎርደን በሊቨርፑል ጨዋታ ለፈጸምኩት ጥፋት የቡድን አጋሮችን ከልብ ከልብ ይቅርታ ጠይቃለሁ ብሏል። እንግዲህ ተጫዋቹ ባስተላለፈው መልእክት ምንድን ነው ያለው? ደጋፊዎችን የቡድን አጋሮችንም ይቅርታ መጠየቅ እፈልጋለሁ። ያንን ጥፋት ባልፈጽም ኖሮ እንግዲህ ጨዋታ ውጤቱ ምናልባት ሌላ መልክ ሊኖረው የሚችል ነበረ። በዚህም እንግዲህ የቡድን አጋሮችና ደጋፊዎችን ይቅርታ ጠይቃለሁ የሚል አስተያየትንም እንደዚሁም ሰጥቷል። ቸልሲ ባሳለፍነው አርብ ከዌስትሃም ዩናይትድ ጋር ጨዋታውን አስቀድሞ እንግዲህ በማሟሟቅ ላይ ያለ ጉዳት ላስተናገደው ኮል ፓልመርን በተመለከተ እንግዲህ ከተጨማሪ መረጃዎችን እየጠበቁ ይገኛሉ የክለቡ አመራሮች የሚሉ ዜናዎችም ሰምተዋል። እንዴት ከተባለ ሰማያዎቹ ኮል ፓልመር እንግዲህ የብሽሽት ጉዳት እንዳጋጠመው ይታወቃል እና ይሄ ጉዳት አሳሳቢ ነው ወይስ አይደለም የሚለውን ጉዳይ በተመለከተ እንግዲህ ጥልቅ የሚባል ምርመራዎች እንዲደረገው ፍቃድ ሰጥተዋል። ሮሚዮ ላቪያ በተመለከተ ደግሞ በቅርብ የሚጀመረው የሀገራት ጨዋታዎች ከተጠናቀቁ በኋላ ወደ ሜዳ ይመለሳል። ስለዚህ ላቪያና ኮል ፓልመር መቼ ወደ ሜዳ ይመለሳሉ፣ በምን አይነት ሁኔታ የጨዋታ እንቅስቃሴዎች ላይ ተሳታፊ ይሆናሉ በሚለው ጉዳይ እንግዲህ በዋነኛነትም የተጫዋቾች የጉዳት ጊዜን በተመለከተ ጥያቄዎች የተነሱ ነው የሚገኙ። ማንቸስተር ዩናይትድ በክለብ ውስጥ የሚገኙ ተጫዋቾችን ለሽያጭ ስለማቅረቡ ከዚህ በፊት በሰፊው ሲነገር እንደነበረም ይታወቃል። አሁን ላይ እንግዲህ የማንቸስተር ዩናይትድ እግር ኳስ ክለብ በርከት ያሉ ተጫዋቾችም በዚህ ሰዓት ላይ ከክለቡ ጋር መለየታቸው እውን የሚሆንበት እድል እየተቃረበም ይገኛል። እነዚህ ተጫዋቾች እነማን ናቸው የሚሉትን ጉዳዮች እስኪ እንመልከት። አሌሃንድሮ ጋርናቾ የመጀመሪያው ተመራጭ ተጫዋች ነው እንግዲህ ክለቡን ይለቃል ተብሎ። በነገራችን ላይ አሌሃንድሮ ጋርናቾን ለማስፈረም ከሳውዲ አረቢያ የተለያዩ ክለቦች አዛውር ጥያቄ ቢያቀርቡለትም ተጫዋቹ የምዕራብ ለንደኑን ክለብ ቸልሲ ብቻ መቀላቀል እንደሚፈልግ፣ ከቸልሲ ውጪ የሚመጡ የትኛውም የዝውውር ጥያቄ ለመቀበል ዝግጁ እንዳልሆነ መናገሩ ይታወቃል። አሁን ላይ ታዲያ የሳውዲ አረቢያ ክለቦች እንግዲህ በተጫዋቹ ላይ ፍላጎት ብቻ ከማሳደርም ባለፈ ከተጫዋቹ ይሁንታን ማግኘት እንዳልቻሉ ነው ዘገባዎችም እያመላከቱ የሚገኘው። ማንቸስተር ዩናይትዶች ለጋርናቾ ዝውውር ቢያንስ 50 ሚሊዮን ፓውንድ በዝውውር ገበያው ላይ ይጠይቃሉ። ቸልሲ ደግሞ የተለያዩ አማራጮች ለምሳሌ ተጫዋቾችን ያካተተ የዝውውር እንቅስቃሴ መሰል ጉዳዮችን ማቅረብ መቻሉ ይታወቃል። ነገር ግን የዩናይትድ ሰዎች የውሰት ውል ጥያቄና ተጫዋቾችን ያካተቱ ጥያቄዎች በዩናይትድ በኩል ተቀባይነት እንደሌላቸው፣ እንደዚሁም ደግሞ ለተጫዋቹ ዝውውር 50 ሚሊዮን ፓውንድ እጅግ በጣም ተስማሚና በቂ ዋጋ ነው ብሎም እንደሚያስቡም ተዘግቧል። ከዚህ ጋር ተያይዞ እንግዲህ ከአሌሃንድሮ ጋርናቾ በኦልድትራፎርድ የመቆየቱ ጉዳይ አክትሞለታል። ሌላው ከማንቸስተር ዩናይትድ ጋር ይለያያል ተብሎ የሚጠበቀው ሪያል ቤቲስ ነው። እንግዲህ ይቀላቀላል የተባለው አንቶኒ ሳንቶስ ሪያል ቤቲስን ለመቀላቀል ተጫዋቹ እንግዲህ ከፍተኛ ፍላጎት እንዳለው ይታወቃል። ነገር ግን ማንቸስተር ዩናይትድ እና ሪያል ቤቲስ እስካሁን ላይ ስምምነት እንዳልደረሱ የሚታወቅ ነበር። አሁን ላይ በቅርብ ሰዓታት በወጡ ዜናዎች መሰረት እንግዲህ የማንቸስተር ዩናይትድ እግር ኳስ ክለብ በጥቂት ቀናቶች ውስጥ እንግዲህ አንቶኒ ወደ ሪያል ቤቲስ የሚያደርገውን ዝውውር በይፋ ተቀብለው እንደሚያጸድቁም ተዘግቧል። አሁን ላይ እንግዲህ ዩናይትድ ለተጫዋቹ የዝውውር እንቅስቃሴ የተሰጠ ምላሽ የለም ይባል እንጂ አንቶኒ ወደ ቤትስ መመለስ በከፍተኛ ደረጃ የሚፈልገው ዋነኛ ፍላጎቱ እንደሆነ፣ ከዛም ጎን ለጎን ደግሞ የተጫዋቹ ፈላጊ ክለብ የሆነው ሪያል ቤቲስም ለተጫዋቹ መክፈል ያለበትን መስዋዕትነት በሙሉ ከፍሎ እንግዲህ ከተጫዋቹ ማስፈረም ይፈልጋል ተብሏል። በቃል ደረጃ ሁለቱ ክለቦች ማለትም ሪያል ቤቲስ እና ማንቸስተር ዩናይትድ ስለመስማማታቸውም ተዘግቧል። ምናልባት የውሰት ውል ጥያቄዎች በዚህ ጉዳይ ላይ እንግዲህ ተቀባይነት ሊኖራቸው ይችላል የሚሉ በጣም በርካታ ሀሳቦችም የተሰነዘሩ ይገኛሉ። ለማንኛውም እንግዲህ የዩናይትድ እግር ኳስ ክለብ የክረምት የዝውውር መስኮት አሁንም ቢሆን እንግዲህ በሽያጭ ላይ ያተኮረበትን ሂደት እየተመለከቱ ነው የምንገኘው። ቀደም ሲል እንግዲህ ባለፉት 2 ደቂቃ አካባቢ ስለ ዩናይትድ አንስቻለሁ። አንድ መረጃንም ልጨምራቸው። የግሬም ዘገባ ላካፍላችሁ። አንድሬ ኦናናን ይመለከታል። እንግዲህ ማንቸስተር ዩናይትድ በክለብ ውስጥ ባለፉት 2 ሳምንታት ቁጥር 1 ሆኖ እየተጫወተ የሚገኘው አልታይን ባይንደር ነው። አሁን በክለብ ውስጥ የሚገኘው አንድሬ ኦናና ከጉዳት አገግሞ ባለፈው ሳምንት በተጠባባቂ ወንበር ላይ ቢቀመጥም የመጫወቻ ደቂቃዎችንም እንዳላገኘ ይታወቃል እና በቀጣይም ጨዋታዎች ላይ እንግዲህ ማንቸስተር ዩናይትድ በአንድሬ ኦናና ይቀጥላል ተብሎ አይታሰብም እና የተጫዋቹን የዝውውር እንቅስቃሴ በተመለከተ ዌስትሃም ዩናይትድ አንድሬ ኦናናን ለማስፈረም እንግዲህ ፍላጎትን አሳይተዋል። ኦናና አሁን ላይ እንግዲህ በማንቸስተር ዩናይትድ ደስተኛ ካልሆኑ ተጫዋቾች መካከል አንደኛው እንደሆነ ይታወቃል። ይህንን ተጫዋች ለማስኮብለል ዌስትሃም ዩናይትድ እንደዚሁም ደግሞ የተለያዩ ክለቦችም ከሀገረ ተርኪም ጭምር የተጫዋቹን ዝውውር ለማጠናቀቅ እንደዚሁም አበክረው እየሰሩ የሚገኙ እጅግ በጣም በርካታ ክለቦች እንዳሉ ነው ዘገቦቹም እያመላከቱ የሚገኘው። የቱርኩ ክለብ ጋላታሳራይም የተጫዋቹ ፈላጊ ሆኖ ብቅ ስለማለቱ አንዳንድ የመረጃ ምንጮችም እያመላከቱ ነው የሚገኘው። እስኪ ወደ ሌሎች ጉዳዮቻችን እናምራ። ቦሩሲያ ዶርትሙንድ በይፋ ተጫዋች ማስፈረሙን አረጋግጧል። የቸልሲ የመሀል ሜዳ ተጫዋች የነበረውን የካርኔ ቹኩሜካን ዝውውር እንግዲህ በይፋ አጠናቋል። በዚህም 28 ሚሊዮን ዩሮ የዝውውር ሂሳብ ማውጣታቸውም ተገልጿል። የ1 ዓመቱ እንግሊዛዊ ካርኔ ቹኩሜካ በቦሩሲያ ዶርትሙንድ ቤት እንግዲህ የ5 ዓመት ኮንትራትንም ፈርሟል። 17 ቁጥር መለያንም እንደዚሁም የተረከበበትን ሂደትም ተመልክተናል። በዚህ ምክንያት እንግዲህ ቹኩሜካ በቀጣይ ዓመት በቦሩሲያ ዶርትሙንድ ቤት የምንመለከተው ነው የሚሆነው። የኒውካስል ዩናይትድ እና የአሌክሳንደር ኢሳቅ አሁንም ቢሆን የሁለቱ አካላቶች ፉክክርም ቀጥሏል። የፉክክር በራፍ ሳይዘጋ ያድራል እንደሚባለው ሁሉ የዝውውር መስኮቱ ላያቸው ላይ ሊዘጋባቸው እጅግ በጣም ተቃርቧል። ዘ አትሌቲክስ ያስነበበው አንድ ጉዳይ አለ። እንደ ዘ አትሌቲክስ ዘገባ ከሆነ እንግዲህ ምንድን ነው የሚለው? ኒውካስል ዩናይትድ አሌክሳንደር ኢሳቅን ለመሸጥ በሚደረጉ እንቅስቃሴዎች በቀጣዮቹ ቀናት አዳዲስ ነገሮች ይኖራሉ ተብሎ እንደሚጠበቅ፣ ነገር ግን አሁንም ቢሆን ኢሳቅ አይሸጥም በሚለው አቋማቸው ጸንተው መቆየታቸው ኒውካስሎች የተዘገበ ነው የሚገኘው። የፊት መስመር ተሰላፊው ተጫዋች እንግዲህ ምናልባትም አቋማቸውን ሊያስቀይር የሚችልበት እድል ቢኖርም እንኳን ኒውካስል አሁንም እንግዲህ ዮሐን ዊሳን እነ ጆርግ ላርሰንን ጭምር በርካታ ከዋክብቶችን ወደ በኋላ ላይ ያነሳሰዋሉ ለማስፈረም ላይታች እየጣረ ነው የሚገኘው። የሊቨርፑል እግር ኳስ ክለብ መቀላቀልና መቀላቀል ብቻ ነው የሚፈልገው ተጫዋቹ። ስለዚህ ኒውካስሎች በየትኛውም የሂሳብ ስሌት እንዲለቁትም አጽንኦት ሰጥቶ እየተናገረ እንደሚገኝ ነው ዘገባዎችም እያመላከቱ የሚገኘው። ማንቸስተር ሲቲ ግብ ጠባቂ ለማስፈረም አሁን ላይ ድርድሮችን እያደረገ ይገኛል። የፓሪሰን ጀርመኑን ግብ ጠባቂ ዣንሉጂ ዶናሩማን ለማስፈረም አበክረው እየሰሩ ነው የሚገኘው። ከፒኤስጂ ጋርም በድርድር ሂደት እንደሚገኙ ፋብሪዚዮም አረጋግጧል። የፈረንሳዩን ክለብ እንግዲህ ለቆ ለመውጣት ከ30 እስከ 35 ሚሊዮን ዩሮ አካባቢ የዝውውር ገንዘብ ያወጣል ተብሎም ይጠበቃል። ጋላታሳራይም ጭምር የኤደርሰንን ፊርማ ለማግኘት እየጣሩ ስለሆነ የዶናሩማ ዝውውር ከኤደርሰን መልቀቅ ጋር የተያያዘ ነው የሚሉ ዜናዎችም ተሰምተዋል። ዶናሩማ ሲቲን የሚቀላቀለው ኤደርሰን ማንቸስተር ሲቲን የሚለቅ ከሆነ ብቻ ነው የሚሉ ዜናዎችም ተሰምተዋል። ስለዚህ የእንግሊዝ የዝውውር መስኮት ሳይጠናቀቅ ወይም ሳይዘጋ አስቀድሞ እንግዲህ አበክሮ የማንቸስተር ሲቲ እግር ኳስ ክለብ መስራት መቻል አለበት የሚሉ በጣም በርካታ ዜናዎችም እየተሰሙ ነው የሚገኘው። ውድ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ አብራችሁን ስለነበራችሁ፣ ሀሳቦቻችሁን ስለሰጣችሁን ከልብ ከልብ እናመሰግናለን። በያላችሁበት የዓለም ዳርቻ መልካም ጊዜ።